ሰላም ሰላም፣ እንዴት ናችሁ? የዩቲዩብ ተከታታዮቻችን በሙሉ እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ አንድ ቪዲዮ ይዘንላችሁ ቀርበናል። ይዘን የቀረብነው ቪዲዮ እሷ የራሷ ጥያቄ አላት፣ እኔም የራሴ ጥያቄ አለኝ። ጥያቄውን ያልመለሰ ያው ዱቄት ተዘጋጅቷል። ይህን ዱቄቱን ፊት ላይ መቀባት ነው። በቃ ላልመለሰ ሰው አይኑም ሆነ ምኑም ውስጥ ይግባ ፊቱ ላይ ይረጫል ማለት ነው። ይሄ ዱቄት ማለት ነው። ጥያቄውን ያልመለሰ የእሷ ጥያቄ ምን እንደሆነ አላውቅም። የራሴ ጥያቄ ይኸው የእሷም ይኸው ይዘዋለኝ። እንግዲህ የራሳችንን ጥያቄ ይዘናል። እንግዲህ ካልመለሰች ካልመለስኩም እንደዛው ቅጣቱ ዝግጁ ሆነናል። እስኪ እንግዲህ የሚሆነውን ታያላችሁ። ጀሶ ነው። እሺ መጀመር ጀምሪ። አንድ ስጠይቅ አንድ ነው የምመልሰው።
አንድ ስጠይቅ አንተ ትመልሳለህ። አንተ ደግሞ አዎ ትጠይቃለህ።
ከዛ እኔ ደግሞ ተለይ እሺ
ካልመለስህ ይሄን ዱቄቱን እቀባለሁ ማለት ነው።
እሺ
የመጀመሪያው ጥያቄ እኔ በጣም የምወደው የልብስ color ምንድን ነው?
አረንጓዴ።
አሁን አረንጓዴ ስለለበስኩኝ ነው።
የራስሽ ጉዳይ እንግዲህ ያው ብያለሁ።
አልመለስክም።
እንግዲህ ጥያቄ ለቅጣቴን እቀበላለሁ ማለት ነው።
ሁለተኛ ዙር ላይ እቀባለሁ። ለአሁኑ ልለፍና ማለት ነው።
እሺ
አሁን አንተ ጠይቅ።
እኔ ከመጣሽ በስንት ወርሽ ሳኡዲ ውስጥ ማለት ነው። ሳኡዲ ውስጥ ከመጣሽ በስንት ወርሽ ጅንጀና ጀመርሽ?
በስንት ወር?
በአመትሽ አላለሽም። ሳኡዲ የመጡ ሴቶች ገና ሁለተኛ ወራቸው ሲጀምር ሲገባ ነው ገና ጅንጀና።
አንተ
እንደውም ከባህር እንኳን ደህና መጣሽ ብሎ ነው የሚጀምረው። እኔ እንደማውቀው እንደ አንቺን አሁን
እንዴ ታዲያ እኮ እነሱ ሰው የደወለልኝ ነው ወይንስ እኔ መጀናጀን የጀመርኩት?
በቃ ደውለውልሽ ተጀናጅነሽ በቃ ለረጅም ሰዓት ያወራሽው ለጅንጅን እንደደወለ ለጅን እየደወለ እንደሆነ
እንግዲህ አንተን የተጀናጀንኩት በ8 ወሬ ነው። አዎ በ8 ወሬ።
አያስኬድም። ከኔ ፊት የተጀናጀናለ
እንዴ ታዲያ እኔ አልተጀናጀንኩማ
8 ወር ድረስ አሁን ሳኡዲዎች ሳኡዲ የሆነ ሰው እስኪ ይፍረድ።
አይደለም። ይኸው ለእነሱ እኮ ስለደወሉልኝ ደውለው እንጀናጀን ያሉኝማ አሉ። ገና በመጣሁ በ2 ወሬም በ3 ወሬም ደውለውልኛል። ግን እኔ ማውራት የጀመርኩትና የተጀናጀንኩት
አይ ይሄ ውሸት። ይሄ አሁን ያምናሉ?
ማርያምን ነው።
የሚያምን ሰው አለ?
እሰይ ታዲያ የደወለ ሁሉ ተጀናጀንኩ ማለት ነው።
እሺ አልፌሻለሁ፣ ጠይቂ፣ ችግር የለም። ያሁን ቀለል አድርጊ።
የሆነ በምልክት የሆነ ነገር ላሳይህ ነው። አንተ መልሱን ትናገራለህ።
እሺ
አንተ ዝም በለኝ አሳይቼ
እሺ እሺ በያሳያ ምን እስኪ ጦጣ፣ ዝንጀሮ፣ ድኩላ
እንዲህ አልኩህ። እኔ ድኩል አስከመንኩም አላውቀውም። አይ በደንብ ልንገርህ
እሺ
ሰከንድ አላችሁ። ሰከንዱ ማለቅ የለበትም።
ጥንቸል
ተመልሳ
በቃ እንዴ ዝም ያለው ከቅጣት ማለት ነው። እኔ ልጀምር።
እሺ
ይኸው ውሸቱን ታዩና የጥያቄን ከርቦችም እና ከእኔ በፊት የተጀናጀንኩት የለም ከመጣሁም በ8 ወር አንተ ነው ያልሽውን ተይው ትቼዋለሁ።
ቲቲ ምን እያለ ነው እሱ?
እሱን ሳልቀጣሽ አልፌ እንጂ ቅጣት ነው።
ይኸውልህ እንደሱ እኮ አይደለም ጅንጅን የጀመርሽው ነው። እንግዲህ እኔ ሳኡዲ በመጀመሪያም የደወሉልኝ አሉ። እናንተ ጅንጅን እኮ እኖራለሁ ብለህ ያንም ሰው ሌሎችም ቢኖሩም ከዛ ሰው ጋር እኖራለሁ ብዬ አዎ እኔም የእሱን ጥያቄ ተቀብዬ ተጀናጀንኩ የምለው በ8 ወሬ ነው።
አይደለም ጅንጀና እኮ ማለት ነው። ሰውየውን ሳትቀሪው ምኑን አይተሽ ነው የምትጀናጀን? ሰውየው ይደውላል አይደል? ይደውልና ያ ሰው ከዛ ሰውዬ ጋር ታወራለህ።
እኔ አወራሁ
የሆነ ነገር እየተረዳው ስኬት አልጥም ሲል ታፈገፍጋለህ። ወይ ግዴታ ማፍቀር አይጠበቅም። ጅንጀና ግን ትጀናጀናለህ፣ ታወራዋለህ።
እንዴ እንደዛማ ከሆነ በአምስት ወሬ በአራት ወሬ ነው እንደዛ።
ታዲያ ያንን ጥያቄ ነው የጠየቅኩት እና ግዴታ ሁሉንም ማግባት አለብሽ እንዴ? ተጀናጀን? አሁን ጥያቄ ልጠይቅ ነው። አሁን ሳውዲ መጥተሽ ከኔ በፊት የተጀናጀንሽው ማን አባቱ ነው?
ጠይቅ። ምነው አባት አባቱን አልከው?
ተናገሪ
ሰዎች አይበቃም እንዴ?
ተናገሪ።
ማን ነው
አዎ
እንዴ ታዲያ የደወሉልኝ ሁሉ ልጠራ ነው?
ማለት ለረጅም ሰዓት አውርተሽው ያወራሽው ልጅ ማለት ነው።
የለም።
የለም ቅጣት ይጀመራል። አሁን ወጂ ረፊ ማርያምን ሹፈት የለም። ማርያምን አላልሽም ወይ?
እሺ ቆይ ልንገርህ ነበር።
እሺ በይ ተናገሪ።
እንደሱ አይደለም። አይ ቆይ የደወለው ልጅ ነው እንዴ?
በቃ እንዴ የደወለ ሁሉ አይደለም ግን ቢያንስ እስኪ ማለት እስኪ ዝም ብለሽ ታወራዋለሽ እኮ። እኛም እኮ ሴቶችን እንጀናጀናለን።
እኔ እንግዲህ ታጀናጀንኩ ምን አንተን ነው በቃ
ስንጀናጀን አይደለም ይሄን ማንም ሰው አያምንም አያምንም።
ብዙ እያማ ያወሩ አሉ ያወሯቸው አሉ።
ይኸው አንድ ሴት ጋር እኔ አሁን እንግዲህ መቼም ወንድ ነው የሚጀናጀነው፣ ሴት ወንድ ነው የሚጠይቀው። እደውላለሁ፣ የሆነ ነገር አይቼ ልግባባት እሞክራለሁ። ካልጣመችኝ የሆነ ነገር ካላች ላፈገፍግ እችላለሁ። ማንም ሰው እንደተጀናጀነ ልጀናጀነው ወይም በቃ ይሄን ሰው ልጀናጀነው ያለ ሁሉ ወደ ትዳር አይሄድም። አይቶ አይ ይሄ ሰው ባህሪው ብዙ አይደለም ጥሩ አይደለም ተብሎ ይፈገፈጋል። ታፈገፍጊያለሽ ማለት ነው። እንደዛ ያፈገፈግሽበት ሰውዬ ማን ነው? በቃ ቢያንስ አላውቀውም መብትሽ ነው፣ አውቀዋለሁ መብትሽ ነው። ቅጣቱ መቀበል ነው እንግዲህ የራስሽ ጉዳይ።
ደቂቃ የለም፣
አልቋል
አዎ በቃ ደቂቃ ተይዞልን ነበር አልቋል።
ደቂቃ አለቀ።
የለም።
አልቋል። ሰከንዱ።
እጅሽን
ሞሽ ሞሽ በእግዚአብሔር
ማርያምን አላለም ይቅራ። እንዲያውም የልጁ አለብኝ ራሱ ሰውየው እንትን ብላኛል። ነይ ነይ
ቅብጥርም አድርገን
ተራሽ ይድረስ፣ ተራሽ ሲደርስ ጠይቂ። በይ ነይ። እሺ ጠይቂ ጠይቂ።
ፀጉሬንም ነው የቀባኸኝ። ፊቴን ነው እንጂ
ይሁና ትታጠቢያለሽ።
ምን ይመስላል ወሬ
ያዥ እሺ ያዥ ነይ ጠይቂ።
ፊቴን ብቻ ነበር እንዴ ያልኩህ።
እሺ ኖሮ እንግዲህ ትንሽ ስሜት አይሆኝም። ይቅርታ ተጀናጃ ነው ስም ተደብቆልሃል። እሺ ፊትሽ የሚንጠለጠለው
የጡት ማሳያ ቁጥር ስንት ነው?
ስቆጥር ነው እንዴ የምለው እሱን።
ና
ተረጋጊ፣ ልመልሰውም እችላለሁ።
ገርም
20
የለም 20።
እንግዲህ መቅጣት ትችያለሽ፣ ግን ቁጥር አለው ጡት ማስያዣ።
አዎ እና ታዲያ ጫማ ቁጥር ያለው አይደል?
ያው እንግዲህ አልከላከልም እኔ። ምን ታንጓል ያለ ጠጠሩ ነው የምታስወጪው ወይስ?
እንዲህ በደንብ እጄን ላብሰዋ ልብስ እንዲያደርግ ፊትክን።
እሺ አሁን እኔ አሁንም ከጅንጀና በጣም
እንጂ አንተ በዝንጀራ ነው የተለጠፍከው።
መጀመሪያ የተጀናጀንሽው የት አባቱ ነው ያለው? የት ነው ያለው?
ሳውዲ
ሳውዲ ነው። የት አካባቢ ነው?
ይኸው አብሮኝ ነው ያለው አጠገቤ።
እሺ ቅጣቱን መቀበል ነው። ምንም አማራጭ አይደለም። አሁንም መናገር አልቻለኝም።
የማን የለም አልኩኝ።
የለም አለ አለ መኖሩንም አለ።
አንተ ነህ የተጀናጀንኩት አንተ ነው፣ ያገባሁትም አንተ ነው፣ አብሮኝ ያለውም አንተ ነህ ማለት አይደለም።
በቃ ይሄ አለፍኩሽ፣ አሁን አለፍኩሽ። ጠይቅ።
ላ
አዎ አይታመንም እኮ ምንም እንደዚህ አይታሰብም። ማንም ያልተጀናጀነ የለም ማለት እኔ አሁን ከሽዬ በፊት ሳልጀናጀን ቀርቼ አይደለም። እጀናጀናለሁ፣ ላይጥሙኝ ይችላሉ። ትቼ ወደ ኋላ እላለሁ፣ አፈገፍጋለሁ።
አይደለም፣ እንደዛ እኮ አይደለም። እኔ እኮ እያልኩ ያለሁት ጅንጅን እሺ በተስማምተህ የኖርከው ነው በቃ።
ጅንጅን እንዴት ነው? ከዛ ፊት ሰው አይጀናጀንም እንዴ?
ከዛ በፊት ምንድን ነው ለምሳሌ ከአንተ ጋር እየተጀናጀንኩኝ
ቀጥሉ። ጭቅጭቅ አውቁና ወደ ሌላ ጥያቄ።
ወደ ስራ።
በቃ ደቂቃ አልቋል።
በይ አሁን አዎ
አዎ
እሺ የራስህ ጉዳይ።
ራስሽ ጉዳይ።
ይሄ ጠይቄ
የምልክት ነው
እሺ ማለት ኢጃዛ ቤት። እሺ አስረጅ በደንብ። አባትና ልጅ፣ እናት።
እየደረስክ ነው።
እሺ ሌላ አሁን ለምን ልበል?
እንዴ አንድ ነው ማለት የሚቻለው።
ቃላቱ አንድ ነው።
አዎ።
ልጃችን፣ ቤተሰብ። የራስሽ ግዴታ ነው። አሁንም ጥያቄው የኔን ሁላ እንዳያሳጣው።
መልሰህ
እሺ የኔ ግን የመጨረሻ ጥያቄ ነው። አንቺ ሁለትም ሶስትም ካለች ጠይቂ ከፈለገች፣ እኔ አንድ የመጨረሻ ጥያቄ ነው። ሙሉጌታን ባላገባ ኖሮ አገባው ነበር የምትይው ልጅ ማን ነበር?
ሙሉጌታን ባላገባ ኖሮ አገባው ነበር የምለው ልጅ ሲመጣ ነው።
ማን አስወልደሽ ነው እንደገና እንዴ?
የለም ገና አልተፈጠረም። የኔ
አይ በእርግጥ ቅጣት የሚያስቀጣ አይደለም የምትለውን ትላለች።
ነው።
ይሄ ቅጣት የሚያስቀጣ አይደለም።
አበስከኝ እኮ እሰይ። እሺ ሌላ ጥያቄ ካለህ ያለ።
አሁን ምንም ያው መልስ ጨርስ የለም ጨርሻለሁ። ሁለትም ሶስትም ካለች ጠይቄ ዱቄት።
እኔ ኢትዮጵያ ብገባ የት መኖር የምፈልግ ይመስልሃል? ባሌ እስከሆንክ ድረስ ግዴታ ነው ማወቅ አለብህ። ካላወቀህ ዱቄት ነው የምትቀባው።
አንቃ።
አይደለም አንድ እድል አለ
ከማን ጋር?
እንዴ? ከአንተ ጋር ነዋ። ከአንተና ከልጄ ከእኔ ጋር።
የሚወለዱት ስለብቻቸው ነው የሚኖሩት። እሺ
እነሱማ ገና ሲመጡ ነው
ደቂቃ አልቋል።
አዲስ አበባ አለቃ በቃ መቀባት ትችያለሽ።
በለው። እኔ ሁለቴ ልቀባ ነው። ግን አንተ እንዴት አታውቅም?
የራሱ ጉዳይ ይሄንን ማውቀው እንዴ
ጨርሻለሁ። ጥያቄ የለኝም። እንደዚህ ተቀባሁ በቃኝ።
ይህን ያክል አልቀባኋትም፣ እርግጠኛ ነኝ። እንግዲህ ይሄን ይመስል ነበር የሰራነው ቪዲዮ። እንግዲህ ከተመቻችሁ like፣ comment፣ subscribe በማድረግ አግዙን፣ አበረታቱን። ሀሳብ አስተያየታችሁን comment ላይ አስቀምጡልን እና ያው እንግዲህ ያው ከተመቻችሁ ያው የምታደርጉት አይጠፋችሁም። እንግዲህ እስኪ የምትያቸው ካለ
አዎ ይኸው እንግዲህ በዱቄት ጭንቅላቴን ሁሉ አልብሶኛል። አላውቅም ምን አይነት አስተያየት እንደምትሰጡልኝ። ለማንኛውም በ comment መስጠት የምትፈልጉትን አስተያየት አስቀምጡልን፣ የምናሻሽለውን ነገር እንድናሻሽል እና ቪዲዮአችንን ስለምታዩልን በጣም እናመሰግናለን። የተሻለ ነገር ይዘን እንደምንመጣ ተስፋ አለን። በጣም እናመሰግናለን።